መተካት አለብሽ ቢያንስ። ትልቁ ነገር ነው። እንደውም ዋናው የትዳር እንትን ኡማውን ለማብዛት ነው። ሻሚር አራት ብሎኛል። እኔ አንድ ላይ ቆሜ ያለው አላህ ቁዋውን ይስጠኝ ብዬ ዱዓ እያረኩ አይደለም። እኔ ትበቃኛለች። ሱብሃነላህ በጣም የምትገርም አላህ የሰጠኝ። አንዳንድ ጊዜ ደግሞ ወላሂ ነው የምላችሁ ትዳር ስላሰባችሁ ማለት እንትናን ፈልጌ ብላችሁ ስላሰባችሁ አይደለም እሷን የምታገቡት። ወላሂ ትዳር ዱዓ ማድረግ አለባችሁ። ማለት እኔ ማግባት ዝግጁ ነኝ ብሎ አንድ ሰው ሲያስብ በደንብ ዱዓ ማድረግ አለበት። በቃ አላህ የፈለገውን ከአላህ ጋር ያለው እንትንን ጠበቅ አድርጎ ይዞ ዱዓ በደንብ ማድረግ አለበት እና አላህ ይሰጣል። ከምር ከምር ከሆነ፣ አንድ ሰው የፈለገው ከምር ከሆነ፣ ወላሂ ነው የምላችሁ፣ እኔ በራሴ ያየሁትም ከምር ለማግባት ብድግ ካለ አንድ ሰው ዱዓ ካረገ አላህ ምርጧን ነው የሚሰጠው እና እኔ ምርጧን ተለግሻለሁ። አልሐምዱሊላህ። ብቻ ጆሮም ይዘን እናጋባለን። በቃ እንደው ወኔ እየሰጠሽኝ ነው እና እያልኩ አሚር ምናምን እንዳልል ብቻ ፍሪ። ዝም አልሽሳ ምን እሺ አግዥኝ።
ዳሪያ ለመምከር ቅድሚያ አሁን አንቺ አግብተሻል፣ አግብተሽ ነው የምትመክሪ ትላላችሁ። ሰው እንዴት ነው?
አሁን ወንዶቹ ማግባት አለባቸው። እኛ ቀስ ብለን እንደርሳለን። ምን ሆነሽ ነው?
እናንተን ካላገቡ
ረገ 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 ለካ ታራካ እንደውም ከአንቺ ነዋ መጀመር ያለብን። እንደዚህ አይነት ወኔ ያለው ምክር መካሪ ከሆንሽ መጀመሪያ ከአንቺ ነው መጀመር ያለበት። እንደውም ትቼዋለሁ የአሚርና የእንትናን።
ተው፣ መጀመሪያ እነሱ ያግቡ። በተለይ አብዱ፣ ሌላው እሺ ይቅር፣ አብዱ እንዳርልኝ እሱ ያግባ። ከዛ ቀጥሎ የእኔ ችግር የለውም እንዴ፣ እሱ እኮ ነው ያስፈለገው። ሴቶች በነገራችሁ ላይ ችግር የለውም ችግር የለውም ስላችሁ ለወንድ ልጅ ሴት ታስፈልጋለች፣ ወንድም ለሴት ያስፈልጋል። ግን ከወንዱ አይበልጥም ብዬ አስባለሁኝ። Guys፣ አይመስልም? ደውታኝ።
ረያንም አልተዘወጀም። Actually ሁድም አለ፣ ነጃት ሀያት ሰለም።
ነው ትዳር ስለሚያስፈልጋችሁ ብቻ ሳይሆን የምትገቡበት ዋና የትዳር ዓላማ ሲገባችሁ ብቻ ነው። ትዳርን ያኔ አይ ማግባት በዚህ ሰዓት አስፈልጎኛል እና ለአግባ ተብሎ የሚገባበት የሆነ ተቋም አይደለም። ለዛ ትዳር ለሚለው ተቋም እናንተ ምን ያህል ብቁ ናችሁ? ምን ያህል ኃላፊነት ይሰማችኋል? የዛ ሰዓት ዝግጁ ስትሆኑ ነው እንጂ ትዳር በቃ ማግባት አምሮኛል እና በቃ ላግባ የሚባልበት ህይወት አይደለም። እና ቅድሚያ ራስን መገንባት፣ አንድ ሰው አንድ ወንድ ትዳር ሲገባ አንደኛ ባል ይሆናል፣ ሁለተኛ አላህ ከፈቀደ ደግሞ አባት ይሆናል። እና ምን አይነት ልጅ ለማሳደግ ዝግጁ ነው? ምን አይነት አባት ለመሆን፣ ምን አይነት መልካም ባል ለመሆን ዝግጁ ነው? ሴቷስ ብትሆን ምን አይነት ትውልድ ከእሷ እንዲወጣ ዝግጁ ናት? እና የሆነ አሁን ብዙ ሰው የተቸገረው ምንድን ነው? በቃ የሆነን ሰው ይወዳል። ከዛ በኋላ ከዛ ሰው ጋር አብሮ ለመኖር ብቻ ሲፈልግ ያገባል። ምን እንደሆነ ትዳር አላማው ምንድን ነው የሚባለውን ነገር አይሰራም። እና ቅድሚያ ራሳችን ላይ እንስራ፣ ራሳችንን እንገንባ በዲንም በአለማዊም ነገር። ከዛ በኋላ መሰረታዊ ያኔ በቃ ስኬታማ የሆነ የትዳር ህይወት ይኖረናል። እና ቅድሚያ ሁሉም ሰው ራሱ ላይ ስራ። የሆነን ሰው ስለወደደው ወይ ከዛ ሰው ጋር አብሮ ስለሆነ አይደለም። ትዳር ምንድን ነው? እኔ በትዳር ህይወት ስኖር ምንድን ነው የሚጠበቅብኝ የሚለውን ነገር መልካም አባት፣ መልካም እናት፣ መልካም ሚስት፣ መልካም ባል። ምክንያቱም አንድ ቤተሰብ ስኬታማ የትዳር ህይወት ሲኖረው ስኬታማ የሆኑ ልጆች ያፈራል። ለዱንያም ለአኪራም የሚጠቅመውን ልጅ። እና ዋናው መሰረት ራስን መገንባት ነው ብዬ ነው የማስበው በትዳር ህይወት ላይ።
እንዲህ ኧረ ሰው ግን ክፋት! እናንተ ሰዎች ምን ውጣችሁ ነው የመጣችሁት? አታርፉም? ቆይ እንዲህ
አሚር እንዳትፈራ፣ የፎዚ የፎዚ ትንሽ ትክክልም ነው አስፈራሪም ነው። ማለት ሁለቱንም ነገር ያዘለ ምክርን የመከረችን፣ ማለት አግቡ፣ በጣም ተዘጋጁ። አሁን ተዘጋጁ ስትል ረጅም ጊዜ እንደሚወስድ አርጋችሁ እንዳትቆጥሩት እኔ ማሳሰብ እፈልጋለሁ። ማለት አንድ ሰው ready ነኝ ብሎ ወይም ደግሞ እሷ ባለችው ይሄ ዝም ብሎ ፎንቃ ውስጥ ገብቶ ምናምን በቃ እኔ ሞቼልሻለሁ ብሎ ካላገባሁሽ እሱ እንደሱ አይነት ነገር ደስ እኔም አልደግፈውም። ማለት እሱ ነገር ነው ቶሎ ፍቺን በጣም ከሚያፋጥኑ ነገሮች አንዱ ዝም ብሎ በቃ ቅንድብ ይረግፏል አንቺ ብሎ ዝም ብሎ የለም በቃ ወዶም ሊሆን ይችላል፣ ግን እሱ ብቻ በቂ አይደለም ነው የእሷ ዋና እንትኗና እሱ በጣም እደግፈዋለሁ። ግን እሱም እንዳለ ሆኖ ረሱልም ምንድን ነው ያሉ ሰለላሁ ዐለይሂ ወሰለም፣ at least ስታዩት ልባችሁ እንትን የሚል ነገር ቢረጋ ማለት ደስታን የምትሰጣችሁ ሰው አግቡ ብለዋል። ማለት አንደኛ ነገርም እሱ ነው። ከዲኗም ከእንትኗም በተጨማሪ ስታዩት በቃ ልባችሁ መርጋት አለበት። ኡፍ ደስ ደስ ሊላችሁ ይገባል። እሷን ስታዩት ባለቤታችሁን ልታገቧት የፈለጋችሁትን እህት ስታዩ በቃ ደስ ሊላችሁ ይገባል። እንደዛ አይነት ሰው ማግባት አለባችሁ። Of course ግን ጥናት አደርጋለሁ ወይም ደግሞ እዘጋጃለሁ ተብሎ long time መውሰድ የለበትም። አንድ ሰው ደርሶ ራሱን አቅሉን በደንብ አውቆ ክፉና ደጉን በደንብ የሚለይ ሰው ለትዳር መስፈርቶች እንደዚህ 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 መሆን አለብህ እንዲህ ተብሎ የተመከረ ሰው መቼስ አንድ ሰው ዝም ብሎ ዘሎ ቁጭ ብሎ ትዳር ላይ ልግባ አይልም። እና የፖዚታ ምክር እኔም ደግፈዋለሁ፣ ግን ጊዜ አትፍጁበት ነው። በምክሩ ብቻ መዘጋጀት አለበት ሲባል አመቶች ምናምኖች ለዛ ዝግጅት አመት ልዘጋጅ፣ 2 አመት፣ 3 አመት የሌላ አመታቶች መቁጠር የለበትም። Ready አቅሙ ኖሮት at least የዲንም እውቀት እየገበየም ማግባት ይችላል። ጥሩ ጓደኞችን አፍርቶ guide የሚያደርገው ሰው ጥሩ ሰው እስካለው ድረስ ጊዜ እንዳፈጁ በሚል ነው የሁሉ ያወራሁት። እና አሚሮ የእሷ ምክር ጥሩም ሆኖ ሳለ ጊዜ እንዳፈጅ።
እኔ ቆይ እዚህ ቤት ረያን ሀሳብ ልትሰጥ ነበር እና ረዩ mute አንሳ። ከዛ በፊት ግን አንድ ነገር ልበል። ያጀማ እኔ እኮ ችግር የለብኝም። እኔ እንደውም አሁን አገባለሁ ብዬ መስፈርት አስቀምጫለሁ። ሀያት ሰለምቴዋ mute አንሺ።
አቤት።
መስፈርቶቼን ንገሪያቸው። ምን መስፈርት ነው ያስቀመጥኩት እኔ?
ፊልም አለክ ለትዳር?
ቆይ ቆይ፣ ጣልቃ አትግቢ። ቀጥይ ሀያት፣ አታስታውሺው? ረስታው ነው ማለት ነው ወይስ ደብተሯን ልታመጣ ሄዳ ነው የጻፈችውን? አዎ፣ ኡሙ አይሻ እንደውም በደንብ
እዛ አለኝ ወላሂ ላዚም ኡሙ አይሻ ስትኮምት።
ካስታወሽ ንገሪያቸው በቃ የኔ መስፈርት ምን እንደሆነ።
ሴቶች አሁን ሪፖርት አሁን ዳሪያ ናት ሪፖርት አድርጋ የምታዘጋበት።
በቃ ዳሪያ እኔ እንትን መስፈርቶቼን አስቀምጬ ያለው መስፈርቶቼን ለማወቅ ከፈለግሽ ዞር ዞር ብለሽ ቪዲዮዎች ፈልጊ። ኡክቲ ፊላጋ አይጠፋም።
አትኖር ትቀራለች። መንፈስ የሆነች ሴትዮ።
እና እንደዛ ነው እላችኋለሁ። ረያን mute አንሳና ሀሳብን ቀጥል።
አሚር ምሳን ከበላ በኋላ፣ አንተ ምሳን ከበላ በኋላ እንትን ብታገባ እኮ ጥሩ ነው።
ወሰዱብህ። ምሳዬን ከበላ
የሚያሳስብ የለም ከዛ በኋላ።
ኧረ ተው ግን ጀማው ዛሬ ምን እኔ እዚህ ጋር ቀጥታችሁ አትግቡ ብዬ ልጻፍ እንዴ? ቆይ ይሻላል። ምን ሆናችሁ ነው?
አይ እኔ የማገባው ከዩኒቨርሲቲ ስወጣ ነው። ከዩኒቨርሲቲ ወጥቼ ከዛ 2 አመት ቆያለሁ ኢንሻላህ። ከዛ በኋላ እገባለሁ። ይሄ የእኔ እቅድ ነው።
እሺ ከዩኒቨርሲቲ ትወጣለህ፣ ግን 2 አመቷ የምን ማሽቃበጥ ነው?
እና ገና 3 ዓመት ይቀረኛል ማለት ነው። 2 ዓመት እንትን ነው ቢያንስ መዘጋጀት አለብህ። ከዩኒቨርሲቲ ስትወጣ እኮ ድሃ ሆነህ ነው የምትወጣው። አመዳም ምንም የሌለ ድንጋይ ራሱ ላይፈልግ ይችላል። እና በዚህ 2 ዓመት ውስጥ
እና አንተ አሁን በ2 አመት ውስጥ የትኛው አላሙዲን ልትሆን ነው? ቆይ።
አይ አላሙዲን ለምን አላሙዲን ሆናለሁ? እኔ ግዴታ እንዴ ቢያንስ ሰው መሆን አለብኝ ከዩኒቨርሲቲ ወጥቼ። ዩኒቨርሲቲ ተማሪ እኮ ሰው አይደለ።
እሺ አላችሁ ይሁን።
አይ እንደዛ ነው በቃ።
መጣ። ይሄ ደግሞ ምሳ ሰዓት ደርሷል እያለ።
ረያን ብዙም አትስማው። ሰላም አለይኩም። እያራቀህ ነው ይሄ ልጅ። At least የሰው ልጅ እኮ በንያው ራሱ 2 ዓመት ይሻላል ዱዓ ካረገ እንትን ይለዋል። አሚሮ በጣም ሩቅ እያረገብህ ነው እና እንዳሰማው።
ኧረ ሩቅ አይደለም፣ 2 ዓመት ቅርብ ነው።
2 ዓመት
ይኸው እኔ ዩኒቨርሲቲ መች እንደገባ ሳላቅ ልወጣ እኮ ነው። ግን እናንተ አግቡ እዚህ ላይ ያላችሁ።
ዩኒቨርሲቲ አንዳንድ ጊዜ ኡስታዝ ካሚል ነው የሰማሁት። የኡስታዝ ካሚል ታሪክ መሰለኝ ዩኒቨርሲቲ ነው ያገባኋት ምናምን የሚል ነገር የእሱ እንደዚህ አይነት ታሪክ የሰማሁ ይመስለኛል። ወላሂ አለም።
ምናምን ገና ተው፣ አሁን ገና የኔ ስለምን አስተካከል አሚር ያግባ እስኪ። አሚርን እንዳረው እና ምረጥ እስኪ። እዚህ guest ላይ ራሱ እኮ አንዷ አግብታለች፣ ሶስት አሉ።
ኧረ ረያን
አብዱ
እጅ እያወጣች ነው።
አብዱ መጣ ወላሂ ስንገዘግዘው እንዳስገባ።
ረያን እረፍ።
ያው ፎዚታ ቀድማ እጅ አወጣች።
ረያን
እኔ አቃጥላለሁ። ይኸው አብዱ መጥቷል። አብዱ ሲገዘግዙ ነበረ። ሁሉም ነው የምልህ።
ኧረ አንተ የአንተን እንጨርስ እስኪ።
ቆይ ቆይ አብዱ ላይ እንበርታ። ይኸው ሳሂ
አብዱ እሱ አስቀምጧል።
Yes, mama.
I'm here to buy cement. I'm coming from Botswana, seven cement.
Okay. Mpo, make 106 for him, right?
አብዶ እኔ ጋ ብቻ ነው ብላ ከሆነ የምታየኝ።
አብዱ ሲገዘግዙህ ነበር እያልኩ አረ ላቀሳስርበት ማን አትለኝም እንዴ?
ቆይ ረያን ሲመጣ ጠዋት ስንት coin እንደሰጠ እነግርሃለሁ። ለዩቲ ማለት ነው። ለዩቲ።
እኔ ለማንም coin አልሰጠሁም።
ሌላኛው ይሁዳ ነው።
እንዴ?
ሌላኛው
አላየህም? ኮሚቼ
አይ በዚህ ልክ አይ ለካ ለዚህ ነው coin ስትሰጪው የነበረው ለአሚር። አሀ ይኸው እራሷ።
አሚር ማለት ነው። ጋ ሄጄ ረያን ለአሚር እየሰጠው ነው ላለው አንተ ጋር መጥቼ ብር ሳቀሳስር ነው። ግን አንተ አላየከውም comment ኤን። ሚስት ተገኛለች።
እኔ ሁለቱም ጋር እየሰጠው ነበር።
አረ ቆሞ ቀረ እያሉ እያሉት ነበር እንጂ አብዱ ምን ይድሩሃል?
አብዱ ምረጥ። ምረጥ አብዱ፣ አንዳንድ ጻፉ ያላገባችሁ ከታች።
ሁሉም አንዳንድ የሚጽፉት አብዱን ታገኙ። ሁሉም አንዳንድ እንዳይጽፍ እረፍ።
ምረጥ አባባሉ የሆነ አዘጋጅቶለት ምናምን የሚመስለው የሆነ ብድግ አድርጎ ነው የሚሰጥ። ወይኔ ኡስታዝ መጣ፣ ኡስታዝ መጣ።
ወንድ አላልኩም።
ኧረ እናንተ ሰዎች ክፋታችሁ አስተግፊሩላ። ረያን ያንተ ስራ ነው ወላሂ።
ወንድ ያላገባችሁ በኋላ ነው። ቆይ ፎዚታ ምንድን ነው? ኡስታዝ መጣ ወይ? ኡስታዝ ማን የመጣው? ችግር የለውም። እንደውም ባለፈው ኡስታዝ ወሂድ እኮ አብዱን እንዳረው ሲል ነበር። እኔ ነኝ የምድረው ምናምን እያለ ነበር። ያበረታተናል ካለን ነው። ኡስታዝ ፊክ በቃ እኔም ዝም ልበል በሉ ቻው።
ወይኔ አንድ የጻፍከው ሰውዬ ግን የስራ ኒስት ምን አስበህ ነው?
ረያን ወዲያው መለስ ብሎ ወንድ አልፈደለም ይላል እንዴ?
ወይኔ ወይኔ፣ ምን አስበ ምን ነክቶ ነው? ቆይ ኧረ ጉድ!
ፖዚት አንድ ትጽፋለች ብዬ እየጠበቅኩ የምር። ኧረ ጻፉ። እሺ ተው፣ ችግር የለውም። ሌላ አለ እዚህ guest ላይ አብዱ smile emoji ምናምን የሚልኩት ምናምን ሁላ check አድርግ። ፈገግታ ነው ይሄ ፈገግታ ደግሞ ቅዳሴ እያስቀደስኩ ጭራሽ ከውጭ መፈለግ ጀመርክ። ጭራሽ ቤተክርስቲያን ሄደህ መፈለግ ጀመርክ።
እኔ ብቻ ነው የማይታየኝ፣ ለእናንተ ይታያችኋል?
አብዱ
أقم الصلاة لدلوك الشمس إلى
አብዱ ነው።
ጥቁር ነው።
غسق الليل.
አፍሮሽ ይሆናል።
የሆነ ቁርአን የሚቀራ ሰው ይሰማኛል። Guest ላይ ነው።
ረያን።
ኧረ አጠገቤ ነው።
እንዴ አሰለምካቸው እንዴ ዩኒቨርሲቲ ያሉት?
ኧረ ዩኒቨርሲቲ አይደለሁም፣ ክረምት እኮ ነው።
ክረምት ነው እንዴ?
አይደለም እንዴ? አንተ ቆይ ስለ ጋብቻ ስታስብ እንዳለ ወቅት ሁሉ ይጠፋብሃል።
ተው አታቀሳስር።
ብታገባ ምን ልትሆን ነው ግን? እሺ።
አስባ ወላሂ የሆነ ቪዲዮ አስታወስኩ። ልፈልገው በሳቅ የሞትኩት ቪዲዮ አለ። ልክ የሆነ ባለትዳር ወንድ በጠዋት ተነስቶ ወደ ስራ ሲሄድ ምናምን ብለው ፖስተውት የሆነ ከሲታ ውሻ ነው አለ። ወደኩ በሳቅ። ቢስሚላህ ረህማን። አብዱ መኪና እየመረጠ ነው። እዚህ ምን ትሰራለህ? ሊሞዚን ተራ ሂድ እንጂ።
አብዱ መኪና አለው። የምን መኪና ይመርጣል? አለው የራሱ አለኝ ያለ ነው። አንዳንድ ጻፏ ነው።
ጫ ቅስቀሳ ነው እንዴ መኪና
አንተ መኪና እንዳለው ከሰሙማ ወንዶች ነው አንዳንድ የሚጽፉት።
አንድ
እረፍ እናንተ ሰዎች።
በከንቱ ነው አንድ ቁጥር የጻፈው ተባሉ።
Brand ኡን አሳያቸው አብዱ፣ brand ኡን አሳያቸው። ቀይ ምናምን ብትሆን ደግሞ አሪፍ ነው። Like ይወዳል። ለይቱ ቤት መኪና ግዙልኝ ግዙልኝ። አይ በቃ ሚስት የለም አንተ ጭራሽ ግዙልኝ።
ቆሞ ቀረ። በቃ እንደዚህ እያለ ነው ቆሞ የቀረው።
አለኝ ነው ማለት ያለብህ መኪና።
ሚስት ይመጣል መኪና ካለ።
ያ ሰላም።
قل إني
እናንተ ከአሁን ሰላት የለም እንዴ? እንዴት ነው ነገሩ?
أعوذ بالله من الشيطان الرجيم.
ረጋል ልምድ አለ እና ታዲያ እኔ እኮ አንድ ሁለቴ ሞክሬያለሁ። ቤተሰቦቿ ናቸው እምቢ ብለውኝ ቆሜ የቀረሁት እንጂ።
الدنيا لعب ولهو وزينة
የት ነህ?
وتفاخر بينكم وتكاثر في
ማንን ነው? አብዱ ነው።
አንተ የት ነህ?
እኔ መርከዝ።
ወላሂ በል።
أعجب الكفار نباته.
ወላሂ።
ይቅራለን አጠገብ ያለው።
እንካከራለን።
أعوذ بالله من الشيطان الرجيم. والذين آمنوا بالله ورسله أولئك هم الصديقون والشهداء عند ربهم لهم أجرهم ونورهم والذين كفروا وكذبوا بآياتنا أولئك أصحاب الجحيم. اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد، كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان، وما الحياة الدنيا إلا متاع الغرور. سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله ذلك فضل الله يؤتيه من يشاء والله ذو الفضل العظيم.
ደግ ናችሁ። ደግ ትላለህ።
አረ ጨምርልን እንዲ ትንሽ ጨምር ትንሽ።
ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير.
በቃ በሉ guys፣ ሰላት ደርሷል። ሌላ ቀን ይቀርላችኋል።
አላህ።
Okay.
ያለምንም voice እንትን ምናምን አልተጠቀማችሁም።
ኧረ አልተጠቀመም። አላየህም እንዴ? በባዶ እጅ አሁን ቸው ቸው እየተሰገደ ነው።
ከሰገድን ጨረስን እኮ እንዴት እስካሁን? አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
እንዴት ነው?
አንዋር መስጊድ ግቢ ላሳያችሁ። አንዋር መስጊድ ግቢ ነው ይሄ።
አንተና አንዋር መስጂድ መች ተለያይታችሁ ታውቃላችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ድቤውን እንዳታሳየን እንጂ ሰሞኑ ከውጤ ነው በድቤያ።
እያሸቅን ነው እታይ እሸቃ ላይ ነው ሰሞኑ እ እያሸቅን ነው። እና እንዴት ናችሁ? ሰላም ናችሁ? እሷ ሂባ፣ ፎዚታ፣ ነጃት።
አብዱ፣ ቅዳሴው ይሄን ያህል መስጊዱ ድረስ ይሰማል ማለት ነው።
ይኸው ቤተ ክርስቲያኑ፣ ይኸው ቤተ ክርስቲያኑ እዚህ ነው እኮ ይኸው አይታያችሁም? ይሄ ነው።
ያኔ በዚህ ሰዓት ቅዳሴ አለ ማለት ነው። እኔ የማውቀው በፊት 9 ሰዓት ምናምን ነበር።
ፍልሰታ ምናምን የሚሉት አላቸው። የሆነ ጾም አላቸው እስከ 9 ሰዓት እንትን ይላሉ። ፍልሰታ ነው ሰሞኑ እስከ 16 ነሐሴ 16 ድረስ ማለት ነው። ዛሬ 7 ነው መሰል በኢትዮጵያ።
ግን መስጊድ ውስጥ
16።